የሚፈልገው ልንገራችሁ አይደለ? At the end of the day በምድር ላይ ጽድቅ ነው። ጽድቅ ደግሞ unfortunately እኛ የተረዳነውን ብቻ ጽድቅ አይደለም። እኛ የተረዳነው ምንድን ነው? አምኛለሁ ብሎኛለሁ፣ ጸድቄያለሁ። ምን እንደሆነ አናውቀውም፣ ግን የሆነ ነገር ዋንጫ ይመስለናል። ስለዚህ አስቀምጠነው እንትን ላይ shelf ላይ ምናምን አስቀምጠነው ጌታ ይመስገን በሰጠኝ ምናምን ጌታ ተቀበ ጸድቄያለሁ ይላል። No፣ ጽድቅ ስራ ነው። ጽድቅ ኑሮ ነው። ጽድቅ ተግባር ነው። Halfway ነው ያ። በክርስቶስ አምነን መጽደቃችን halfway ነው። By the way ይቅርታ አድርጉልኝና ጽድቅን በተመለከተ ኑፋቄ ውስጥ ነው ያለነው። ኑፋቄ ማለት ምንድን ነው? በእምነት ጸድቄያለሁ ብሎ መቀመጥ ነው። ከኔ ጋር እንዲህ በሉ፣ በእምነት ጸድቄያለሁ ብሎ መቀመጥ ኑፋቄ ነው። ጸድቀናል። ይሄ የመጽሐፍ ቅዱስ እውነት ነው። አዎ፣ ግን ሙሉ እውነት አይደለም። ሙሉ እውነት አለ። ምክንያቱም ያ ጽድቅ ደግሞ ምን መሆን አለበት? መገለጥ አለበት።
መዳን ስንል ሁልጊዜ past tense አድርገን ስንወስድ ነው ችግሩ። ቅድም ጀምሮ መዳን መጽሐፍ ቅዱስ ላይ በኃላፊ ጊዜ፣ በአሁን ጊዜና በሚመጣው ጊዜ ነው የተቀመጠው የሚለውን ተናግሬያለሁ። ኃላፊ ጊዜ ስንል ልክ ክርስቶስ ኢየሱስን ባመንበት፣ የእግዚአብሔር ልጅ መሆኑን፣ ለእኛ መሞቱን መነሳቱን አምነን ንስሐ ገብተን ሕይወታችንን ለእሱ ከሰጠንበት ቅጽበት ጀምሮ ድነናል። ጸጋው በእምነት አድኗችኋል ነው የሚለው፣ አለቀ። ከዛ ደግሞ እየዳንን እንደምንሄድም ደግሞ ይናገራል። የምንድነው በምንድን ነው? አንዳንድ ጊዜ comment ላይ የተሻለ ቃል እንዲህ ቢሆን እንዲህ ቢሆን ይላሉ። እኔ የተጻፈውን ነው፣ theological አላረገውም። መጽሐፍ ቅዱሱ የሚለውን ነው የምጠቀመው። ስለዚህ እሱ ምንድን ነው የሚለው? እየዳንን ነው ይላል መጽሐፍ ቅዱስ። ድነናል፣ እየዳንን ነው ይላል።
አንድ ጥያቄ ለመጠየቅ ያክል ድነናል አልን አለ፣ በኢየሱስ ክርስቶስ በማመናችን ድነናል። ከዛ እየዳንን ነው የምንሄደው አለ። የኃጢአትን ኃይል ያንን power እያሸነፍን እየዳንን እንሄዳለን። ከዛ መጨረሻ ላይ ወደ ፍጽምናው ደግሞ እንድናለን የሚለው በቃ ሙሉ ለሙሉ የምንለያይበት እንትን ላይ እንመጣለን። እና ሰው አንዴ ከዳነ በኋላ፣ አንዴ ድነቱን ካገኘ በኋላ ይሄ እየዳንን ነው የሚባለው process ላይ lukewarm በመሆኑ ምክንያት like ይሄ የቀዘቀዘ ህይወት ይገባል ይመስለኛል። በእንደዚህ አይነት ህይወት ምክንያት የኃጢአትን ኃይል እያሸነፈ ማይሄድ ከሆነ፣ በእንደዚህ አይነት አለ አይደለ በክርስትና ይሄ ቅድም ስነጋገር እንደነበረውም በእግዚአብሔር ቃል ውስጥ በህብረት ውስጥ በእንደዚህ አይነት ነገር የማይሄድ ከሆነ ያንን ድህነቱን ወይ ደግሞ ከእግዚአብሔር የተቀበለው ልጅነቱን lose ማድረግ የሚችልበት ነገር ሊኖር ይችላል ወይ የሚል ጥያቄ ነው ያለኝ።
መጽሐፍ ቅዱስ በግልጽ የሚናገረው እስከ መጨረሻ የሚጸና ይድናል ነው የሚለው መጽሐፍ ቅዱስ። ስለዚህ እስከ መጨረሻ የሚጸና ይድናል። That means እስከ መጨረሻ የማይጸና አይድንም ማለት ነው። እስከ መጨረሻ የሚጸና ብቻ ይድናል። ስለዚህ እንደዚህ ነው የማምነው። መጽሐፍ ቅዱስ በግልጽ ማቴዎስም ማርቆስም ሉቃስም የሚነግሩን ጌታ ኢየሱስ ክርስቶስ ሲናገር እስከ መጨረሻ የሚጸና እርሱ ይድናል ነው። የጸና ሰው ይድናል፣ ያልጸና ሰው አይድንም። ስለዚህ ይሄ መጽሐፍ ቅዱሳዊ አስተምሮ ነው። ይሄ አዲስ ኪዳናዊ አስተምሮ ነው። ይሄ የጥንቷ ቤተ ክርስቲያን አስተምህሮ ነው። ሰዎች ይህን ካላመኑ ምን ያጣሉ ከተባለ የኃጢአት ይቅርታን በየዕለቱ የምናገኘው፣ የኃጢአት ይቅርታ በየዕለቱ የሚገኘው መጀመሪያ ለዳንበት ብቻ አይደለም። ለዕብራውያን የነገራቸው ይሄንን ለምንድን ነው ብለን ስናስብ ዕብራውያን በድሮ ሃይማኖታቸው በአይሁድ እምነት ኃጢአት በሰሩ ቁጥር ምን እንደሚደረግ ያውቃል። ምንድን ነው የሚደረገው? መስዋዕት ይዞ መሄድ ነው። አሁን ግን ክርስቶስን ካገኙ በኋላ የመጀመሪያ ኃጢአት ይቅርታ አገኙ፣ ዳግም ለመወለድ። ከዛ በኋላ ኃጢአት ሲሰሩ ምን ያድርጉ? ጠቦት እንዳያመጡ የለም። ምን ያድርጉ? እሺ በምን ወደ እግዚአብሔር ፊት ይቅረቡ? ይሄ ግራ ሲገባቸው መድኃኒቱ የዕብራውያን ጸሐፊ እንደሚነግራቸው ዛሬም የኃጢአት ይቅርታ የምታገኙት በዛው በዳናችሁበት መንገድ ነው። የዳናችሁት በክርስቶስ ሞት እና ትንሣኤ በክርስቶስ ማንነትና ስራ እንደሆነ ሁሉ አሁንም በየዕለቱ በእግዚአብሔር ፊት የምትቀርቡት በዛው መንገድ ነው ነው የሚላቸው።